ፊደልና ልሳን። ፊደልና ልሳን የተመረጡ የብዕር ትሩፋቶች በድምፅ የሚተረኩበት የበይነ መረብ አገልግሎት ነው። ዘወትር ቅዳሜ ረፋድ ላይ በዚህ አድራሻ ይደመጣል። ከኢትዮ ቲዩብ ጋር በመተባበር የቀረበ። እንዴት ናችሁ ውዶቻችን? እንኳን ለገና በዓል በሰላም አደረሳችሁ። ዛሬ ለየት ባለ ሁኔታ ረዘም ያለ አንድ ወግ እናስደምጣችኋለን። ከገና በዓል ጋር የሚገናኝ የትዝታ ትርክት ነው። የወጉ ጸሐፊ የምታውቁት ጋዜጠኛና ገጣሚው ቴዎድሮስ ጸጋዬ ነው። ርዕሱ ገናዬን እንካችሁ ብርሃንም ሆኗችኋል የሚል ነው። እንድታዳምጡት ይሁን። እነሆ። በትዝታ ሐዲድ የኋልዮሽ ስሸመጥጥ አውቶቡሱ የትኛው የሕይወቴ ፌርማታ ላይ እንደሚቆም የማውቀው ነገር የለም። በስልጣኑ ያቆመኝን የትዝታ አፍታ ግን መተረክ ያምረኛል። ይጠዘጥዝ ይቀዘቅዝ እንደሆን የልቤን ፊት አጨፍግጌ፣ ያሞቅ ያፈካም እንደሆን የልቤን ከናፈር አሸሽቼ ፈገግ ብዬ ታሪኬን ለራሴ ያወገዋለሁ። የኋልዮሽ እንድርድሮሹ ዛሬ የወረወረኝ ከልጅነት ሰፈር ገና ሰሞን ነው። በግቢው ውስጥ ከዋናው መግቢያ በር አንስቶ እየተጥመዘመዘ እየሰፋ እየጠበበ ሙሉ ግቢውን የሚያካልል አስፋልት፣ ሮጠን ላዩ ላይ ስንወድቅበት አብሮን ተኝቶ በሚነሳ አመለሸጋ ሽቦ የታጠረች ትንሽዬ ስታዲየም፣ የሴትና የወንድ ተማሪዎች የመኝታ ክፍሎች ወይም ዶርሞች፣ ሸርተቴ፣ ዥዋዥዌ፣ ተሽከርካሪ የምንጫወትበት ሜዳ፣ ለምን እንደተሰራ ዛሬም ድረስ የማይገባኝ ነገር ግን ሉዶ፣ ካርታ፣ ቼዝ፣ ዶሚኖስና ዳማ እንጫወትበት የነበረው ከነፋስም ሆነ ከፀሐይ የማይከልል ትኩል፣ ካሮትና ድንች የሚተከልበትና በምሽት ተደብቀን ካሮት የምንሰርቅበት የጓሮ እርሻ፣ የመማሪያ ክፍሎቻችን ወዘተ ይገኛሉ። ግን እነኚህ ብቻ አልነበሩም። በሻሸመኔ 04 ቀበሌ ባለው የአይነ ስውራን አዳሪ ትምህርት ቤት ውስጥ ያሉት የሙዚቃ ክፍል፣ የእጅ ሥራ ክፍል፣ የጸሎት ክፍል፣ የቴሌቪዥን ክፍል፣ የመድኃኒት ክፍል፣ ክፍል በክፍል ነው። ዛሬም ድረስ በሚገባ የማስታውሰው ብዙዎቹ ክፍሎች እርስ በርስ ተቀጣጥለውና ተያይዘው እንደተሰሩ ነው። በዋናው በር በኩል ተገብቶ ከጥቂት ደቂቃዎች ጉዞ በኋላ ያቺ ሴኮና ነበልባል በሚባሉ ሁለት ቡድኖች ተመዳድበን እግር ኳስ የምንጫወትባት ሳራማ ስታዲየም አለች። በስተግራ ያለውን ጠባብ አስፋልት ሲሻገሩ በረጅሙ ከተዘረጋው ኮሪደር የተወሰነውን በረንዳው ያደረገው የወንዶች ዶርም አለ። ይህ ሰፊ ዶርም የራሱ በር ያለውና ተደራራቢ አልጋዎችን በሆዳቸው የደበቁ ሶስት በር አልባ ክፍልፋዮችና የቀንና የሌት ፈረቃ እየገቡ የሚንከባከቡን ሞግዚቶች የሚገለገሉባትን ቢሮ በውስጡ ይዟል። ከዚያም ከአራት ደረጃዎች ቁልቁል እንድርድሮች በኋላ ታች ክፍል ብለን የምንጠራው ሌላኛው የወንድ ተማሪዎች ዶርም አለ። ቅጥልጥል ቤቶቹን የማስጎብኘቱን ነገር ቀን ያልተቆረጠለት ቀጠሮ እንያዝና ለሌላ ጊዜ ላሻግረው። እዚህ ትምህርት ቤት ውስጥ ልዩ ፍላጎት ያሰባሰባቸው፣ አለማየት ያመሳሰላቸው፣ ባለ ጉጉትና ባለ ህልም የሆኑ፣ ዓላማቸውን በትምህርት ቤቱ ቅጽር ልክ የሰሩ፣ ሰርክ ደስታና ፈንጠዝያ የማይለያቸው፣ ነገር ግን ከቤተሰብ የመራቅ ባይተዋርነት ወይም ሐዘን አልፎ አልፎ የሚሰረስራቸው በተለያየ ዕድሜ የሚገኙ ሕፃናትና ታዳጊዎች ነበሩ። አሁን ድረስ ስለ ትምህርት ቤቴ ሳስብ በአእምሮዬ ተርታ ቀድሞ ሰልፍ የሚይዘው ቀኑን ሙሉ ስማር ውዬ ሁልጊዜ ከእራት በኋላ፣ ራት የሚበላው 11 ሰዓት ላይ ነው፣ 12 ሰዓት ተኩል ላይ ወደሚጀምረውና አራተኛው የዕለቱ የትምህርት መርሃ ግብር ወደ ሆነው የአመሻሽ ትምህርት ከመሄዴ በፊት በዶርማችን ጀርባ እጅግ ሻካራውን ግድግዳ ተደግፌ ውሃ ልኩ ላይ ቁጭ ብዬ ልትጠልቅ ካለችው ፀሐይ የተራረፈውን ሙቀት ከሰማይ ድስት ላይ በስስት እየጠረግኩ እሞቅ እንደነበረ ነው።
ፀሐይ ውጪ ውጪ፣ ፀሐይ ውጪ ውጪ፣ ደማቅ ብርሃንሽን ለምድሪቷ ስጪ። ፀሐይ።
ፀሐይዋ ወደ ማደሪያዋ ስትከተት ሙቀት እየቀነሰና እየራቀ ሲሄድ ነገ ተመልሳ እንደማትመጣ ያህል በልቤ ሐዘን ለምን ይዘፈዘፍ እንደነበር አላውቅም።
በዳመና ውረጅ ፀሐይ እንደመና፣ ዓለምን በብርሃንሽ ሙላት ጋርጃት፣ ውጪና ታይ በይባት።
ታዲያ በትምህርት ቤታችን በዓላት የየራሳቸው ቀለም፣ መንፈስና ስሜት ነበራቸው። ለእኔ ግን የገና ያህል በጉጉት የሚጠበቅ፣ ከመድረሱ በፊት በሕልም ሳይቀር የማየው በዓል አልነበረም። ገና በዕድሜ ማለዳ መጥቶ ድንቅ ትዝታዎችን ያበረከተልኝ፣ ዛሬም ድረስ ሳስባቸው እጅግ ደስ የምሰኝባቸውን የልጅነቴን እንቁ ትውስታዎችን የሰጠኝ ባለውለታ በዓል ነው። ለብዙዎቹ አይነ ስውራን አብሮ አደጎቼም እንዲያ ይመስለኛል። ገና መስከረም ላይ ክረምቱን አሳልፈን በእረፍት ምክንያት ከየተበታተንበትና ከየከረምንበት ተሰባስበን ሻሸመኔ አዳሪ ትምህርት ቤት ስንገባ 125 ቀን ቀረን፣ 67 ቀን ቀረን፣ 31 ቀን ቀረን እያልን ቀን መቁጠር እንጀምራለን። ይህ እንደ ነፍሰ ጡር ቀን የቆጠርንለት ገና ታዲያ ቃሉን ሳያጥፍ ቀጠሮውን ሳይገድፍ ከተፍ ይላል። በገናዋ ዜማ ምሽት የሞግዚቶቻችንን ግሳጼ ፍራቻ እስኪሄዱ ድረስ እንደተኛን እናስመስላለን እንጂ እንቅልፍ ባይናችን አይዞርም። የግቢው ሰራተኞች እዚያው የሚያድሩት ወደ መኝታቸው መሄዳቸውን፣ ወደ ቤታቸው የሚሄዱት ደግሞ ከግቢው መውጣታቸውን ካረጋገጥን ወይም ግምት ከወሰድን በኋላ ሁላችንም ከየተደራቢ አልጋዎቻችን ወርደን መንጫጫትና በሩ በተቆለፈው ዶርም ውስጥ ከክፍል ክፍል መዘዋወር እንጀምራለን። ዛሬ የገና ዋዜማ በመሆኑ በወንዶች ዶርም የሚያድሩት የምሽት ተረኛዋ ሞግዚት እትዬ የሺ የሉም። ይሄም ነጻነታችንን የተረጋገጠ አድርጎታል። እተኛ የነበረው ላይኛው አልጋ ላይ ስለነበረ እንደለመድኩት ካልጋዬ ዘልዬ ለመውረድ ስሰናዳ ንጭንጭ ሁለት አልጋዎችን አቋርጦ እጆሮዬ ገባ።
አንተ ጉታ፣ እግሬ ላይ ትቆማለህ እንዴ? ምን አይነቱ ነው ይሄ? እንዲሁ
ምን አተረፈኝ እናንተ? ዘነበ ተበሳጨ። ጉታ በዚያ አንዳች በሚያክል እግሩ ከላይኛው አልጋው ላይ እንደነጠረ የዘነበን እግር ደፍልሶት መሆን አለበት።
በቃ ይቅርታ
አለ ጉታ ጸጸት ሳይሆን ቁጣ በሚደመጥበት ድምፅ። ጉታ ዘወትር የማይስታጎል የሳቄ ምንጭ ነው
ቁመቴ ሜትር ከ79 ነው
ሲል ሰምቼዋለሁ። ሆኖም ጉታ እርምጃውን ብቻ ሳይሆን ቁመቱንም በቅጥ አይለካም። ውፍረት እንኳን ብዛም የሚጋነን አይደለም። ሲራመድም ሆነ ካልጋው ሲዘል መጠንቀቅና ዙሪያ ገባውን ባገናዘበ ሁኔታ መንቀሳቀስ የሚባል ነገር ወደ ሐሳቡ ስለማይመጣ ጉታ በአካባቢው ካለ ሁሉም በአንደኛ ደረጃ ተጠንቀቅ ላይ መሆኑ ግድ ነው። ዓይነ ስውራን ከቦታ ቦታ የሚንቀሳቀሱት በከፍተኛ ጥንቃቄና ንቃት በመሆኑ የእርስ በርስ ግጭት ወይንም ያልተገመተ መነካካት ፈጽሞ የተለመደ አይደለም። ይህ ግን ለጉታ የየዕለት ክስተቱ ነው። ዘነበ ከጉታ ስር ባለው አልጋ ላይ በመተኛቱ ሁልጊዜ እንዳማረረ ነው። መሳቄ ዘነበን ከጉታ እርግጫ በላይ እንደሚያናድደው ባውቅም ሳቄን ማገድ ግን አልተሳካልኝም።
አንተ ቴዲ፣ እዚህ ታች ስትተኛ ይገባሃል። እሺ ወይ እንዲሁም ለውጡኝ ብዬ ቢሮ እናገራለሁ።
ዘነበ ወደ እኔ አቅጣጫ ዛቻውን ወረወረ። ከሰማኝ አይቀር ብዬ ነው መሰል ሳቄን ለቀኩት።
አንተማ ሳቅ ምን አለብህ?
ጉታሆዬ ዘነበን ከነማልጎምጎሙ እዚያው ለእኔ ትቶ አብሮት ካርታ የሚጫወት ሰው በየክፍሉ እየዞረ መፈለግ ጀምሯል። እኔም ከአልጋ የወረድኩና ወደ እኩዮቼና ጓደኞቼ ወደ እነ ሀብታሙ ክፍል ሄድኩኝ። እንዳለንና ሀጎስን እዚያው የሀብታሙን አልጋ ከበው አገኟቸው።
አዲስ የመዝሙር ዜማ አውጥቻለሁ፣ በእናታችሁ ስሙኝ
አለ እንዳለ የአልጋውን ብረት ይዞ እየነቀነቀ። እንዳለ የቀንም ሆነ የሌት ህልሙ የትምህርት ቤታችን መምህራን፣ ሞግዚቶች፣ ሰራተኞች የሚወዱት የግቢያችን አስተዳዳሪና ምክትል አስተዳዳሪ የሆኑት ሲስተር ሮዛሪዮና ሲስተር ማሪያ ሳይቀሩ የሚያደንቁት ታዋቂ፣ በጣም ታዋቂ ዘማሪ መሆን ነው።
እባክህ መጀመሪያ የተበደርከውን ዳቦ ክፈል።
ሀጎስ ተነጫነጨ። አሁን ዳቦውን ቢያገኘው ስለሚያሳየው መከራ በማሰብ እየጎመጀ እንደሆነ አነጋገሩ ያሳብቅበታል። ምን ገና አይደል እንዴ? በቃ ሰርዝለት አልኩ ጣልቃ ገብቼ።
ኧረ አበድረ ሰርዝሽ።
ሀጎስ ወዲያውኑ ተቃወመ። ሀብታሙ በእርሱና በከድር አልጋ መሃል ባለው ወንበር ላይ እንደቆመ
ይኸውላችሁ አሁን እዚሁ ፈጥሮ ሊዘምር እኮ ነው
አለ በእርጋታና ሳቅ በቀላቀለ ድምፅ።
ማርያምን አይደለም በእናታችሁ።
በድንገት መስኮታችን የተንኳኳ መሰለን። ሁኔታው ልናጣራ ጆሮአችንን እንዳቆምን በጭላንጭል እንደሚያይ እየማለ የሚነግረን ታምራት
አይ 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 ተኙ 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 ተኙ
በማለት ሰው መምጣቱን በሰላላ ድምፁ እያቃጨለ አስጠነቀቀ። ሁላችንም ወደ አልጋችን በረርን። ሆኖም ብዙ ሳይቆይ ታምራት
ይቅርታ ይቅርታ፣ ድመት ናት
ስላለ መረጋጋት ወደ ልባችን ተመለሰ። ከጥቂት ሰከንዶች በኋላ የዶርሙ በር ተከፍቶ የሲስተር ሮዛሪዮ ድምፅ ሲሰማ የተፈጠረውን ትርምስ ዛሬም ድረስ ሳስበው በሳቅ ያፍንከንከኛል። ታምራት ድመት መስሎ የታዩት ዋና ዳይሬክተሯ ሲስተር ሮዛሪዮ ኑረዋል። የሲስተር ሮዛሪዮ እናታዊ ቁጣ ከሌላው ማባበል ይመረጣል። ቢቆጡም
How dare you
ቢሉም ለብዙ ደቂቃዎች ቢገስጹንም ሁልጊዜ በድምፃቸው ውስጥ ፍቅርና ርኅራሄ ተጽፎ ይነበባል። በኩስታሪያቸው ስር እናትነትና ሆደ ቡቡነት ይደመጣል። ልጅ እናቱን እንደሚወድ እንወዳችኋለን። ልጅ እናቱን እንደሚፈራም እንፈራችኋለን። አጥፍተን ቢያገኙን የመቆጣታቸውን ያህል ከማንም ሌላ የግቢው ሰራተኛ ግልምጫ፣ ጩኸትና ምት የሚታደጉን ክንፍ ቀረሽ መልአክም ናቸው። ሁሌም የጅምላ ጥፋት ሲሆን እንደሚደረገው በዕድሜ ከመሃላችን ገፋ ገፋ ያሉትን ልጆች የጥፋቱ ተጠያቂ አድርገው ትንሽ መካክረው አስተኝተውን በሩን ቆልፈው ሄዱ። ነጋ። የነጋውም የገና በዓል ሆኖ ነው። በአዘቦት ቀን ቢሆን ጠዋት 12 ሰዓት የሚቀሰቅሰን መጥሪያ ደወል ሳይጮህ ጥቂት አረፋፍደን እንድንተኛ እንተዋለን። ሆኖም ሁላችንም በገና ዕለት ቀስቃሽ ሳያስፈልገን እንደ ሌላው ቀን ቁርስና ትምህርት እንዳለብን አስታዋሽ ሳያሻን የምንነቃው ማልደን ነው። የበዓል ልብሳችንን ከየሳጥናችን አውጥተን ለብሰን ቁርሳችንን ከበላን በኋላ በሲስተር ሮዛሪዮ ቢሮ በር ላይ በረጅሙ እንሰለፋለን። እነሆ ከመስከረም አንስቶ ቀን እየቆጠርን በጉጉት የጠበቅነው ቀንና ሰዓት ደረሰ። ገናችን ደረሰ። ሰልፉ በመርዘሙ ለሁለት መከፈል ነበረበት። ዛሬ ድረስ የሚገርመኝ ግን ያ ሁሉ ማቲ ተሰብስቦ፣ ለነገሩ በመላ ትምህርት ቤቱ የምንማር ተማሪዎች ቁጥር ቢበዛ 120 ቢሆን ነው፣ ሊመጣ ያለውን በመጠበቅ የሚሰማ ጫጫታ ያልነበረ መሆኑ ነው። የስም ጥሪ ይጀመራል። ስሙ የተጠራው ከሚያስፈልግ በላይ ጮክ ብሎ
አቤት
ይላል። እናም ሄዶ ስሙ የተጻፈበትና በስጦታ የተሞላውን የተቋጠረ ከረጢት ይቀበላል። በየከረጢቱ ውስጥ ምን እንዳለ፣ ለማን ምን እንደሚደርሰው የሚያውቅ የለም። በየስጦታው ከረጢቶች ውስጥ የሚገኙት ዕቃዎችም ከሞላ ጎደል ተመሳሳይነት የላቸውም ማለት ይቻላል። ሌላው ቀርቶ ቸኮሌቶቹና ከረሜላዎቹ፣ ብስኩቶቹና ማስቲካዎቹ እንኳ አይነታቸው ስፍር ቁጥር አልነበረውም። የዚህ ግቢ ቆይታ ያብቅቶ ሰፊውን የዓለም ባህር መዋኘት ከጀመርኩ በኋላ እነዚያን ባለግሩም ጣዕም ቸኮሌቶችና ብስኩቶች በየሱፐር ማርኬቱ ለማግኘት ሞክሬ በጭራሽ እንዳልተሳካልኝ ትዝ ይለኛል። ልጅነቴ እንዲያ አጣፍጧቸው ይሆን? አሊያም ምርቶቹ አገር ውስጥ ፈጽሞ ያልነበረ ሆነው አላውቅም። ስሜ ተጠራ። በሚያደነዝዝ ደስታ ውስጥ ሆኜ ወደፊት ቀረብኩ። ክብደት ያለውና በብሬልና በቀለም ጽሑፍ ስሜ የተጻፈበትን በስጦታዎች የታጨቀ ከረጢት ተቀበልኩ። ገና ጓደኞቼ ጋር ከመድረሴ በፊት ከረጢቱን ከፍቼ መበርበር ጀመርኩ። ከመዳፍ በለጥ የምትል ትንሽዬ ፒያኖ፣ አራት ሚጢጢ ጎማዎች ያሏት እንደ መብረርም የሚቃጣት የመጫወቻ መኪና፣ ቅርጹን ከዚያ በፊት አይቼው የማላውቀው አይነት ማበጠሪያ፣ የምትናገር ደቃቃ ሰዓት፣ ደስ የሚል ሽታ ያላቸው ትንንሽ የቅባት ብልቃጦች፣ 24ና 30 ቀዳዳዎች ያሏቸው ብስኩቶች፣ ገና በምላስ ላይ ሲደረጉ ወዲያውኑ በገዛ ራሳቸው መቅለጥ የሚጀምሩ ቸኮሌቶች፣ ሶስት ማዕዘን ጠፍጣፋ ክብ ከረሜላዎች። በለው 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 ያልደረሰኝን ጠይቁኝ። ወዲያውኑ ከትንሽየዋ ፒያኖዬ ጋር በፍቅር ወደቅኩኝ። ለጊዜው እስኪበቃኝ ድረስ ጣቴንም ጆሮዬንም እስኪሰለቸኝ ድረስ ከጠቀጠኳት በኋላ ማታ በብርድ ልብስ ተከናንቤ ወደ ጆሮዬ አስጠግቼ ልጫወት ቀጠሮ ይዤላት በጥንቃቄ ኪሴ ውስጥ ከተትኳት። ሀጎስ ሲጫናት ልዩ ልዩ ነገር የምትለፈልፍ አሻንጉሊት ደርሳው በደስታ የሚያደርገውን አጥቷል። ሀብታሙ የማጫወቻ ማስቆሚያ፣ መዝጊያና ማጥፊያ አራት ቁልፎች ያሏትን የተሟላችውን የተለያዩ እንግሊዘኛ ዘፈኖች የምትጫወት ጠፍጣፋ አራት ማዕዘን የኤሌክትሮኒክስ ዕቃ አግኝቷል። እንዳለም 11 የሚሆኑ እንስሳትን ድምፅ የምታሰማ ሮቦት መሳይ ነገር። ማንም በማንም አይቀናም። ማንም በስጦታው ቅር አይሰኝም። አልፎ አልፎ በፈቃድ ከሚደረግ ልውውጥ በስተቀር በዚያ ዕለት በማናችም አእምሮ መከፋት ብሎ ነገር ዝር አይልም፣ የደስታ ስካር እንጂ። ታዲያ ስጦታዎቹን ይዘን ያን ያህል በጥንቃቄ ታስቦባቸው እንዲመጣጠኑና እንዲለያዩ ቢደረግም ለሁሉም እኩል የምትደርስ በብሬል ተጽፋ በየከረጢቱ የምትከተት አንዲት መልእክት ግን ነበረች። ክርስቶስ ተወልዶላችኋልና እንኳን ደስ ያላችሁ። እነሆ ሕይወታችሁም መንገዳችሁም በብርሃን ሆኗል፣ ብርሃንም ሆኗችኋል የምትል። ጓደኞቼ፣ ስለተካፈልነው ፍቅርና ርኅራሄ፣ በልባችን ስለነበረው ሰናይነትና ጓደኝነት፣ ወንዝና ዘመን ስለሚሻገር የሕይወት ተልኳችን፣ ስለማያረጅ ወንድምና እህትነታችሁ ዕድሜ ልኬን አስታውሳችኋለሁ፣ አመሰግናችሁም አለሁ። ከሁሉም በላይ ግን ፈጣሪን።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። ደቂቃ አልፎ ሰዓት ሲተኩ ቀናት አለፉ ተረሱ እነዚያ ጊዜያት። ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። እንደ ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን፣ ያ ሁሉ አለፈና መከራና ስቃይ ሲስማማ፣ ሲዋደድ ሲፋቀር፣ ማታለል ሳይበዛ፣ መዋሸት በገሃድ፣ በአፍ ቢላዋነት ሳይኖር ሰው ማረድ፣ አለፉ ተረሱ እኛ ሳንወድ በግድ።
አብረን ስለነበርን አመስጋኞች ነን። በቀጣይ ጊዜ እንገናኛለን። እስከዛው ድረስ የቸር ሳምንት ይሁንላችሁ። ደህና ቆዩልን።
የልጅነት ወራት የአበባው ጊዜያችን፣ ያለዛ ጨዋታ የዋህነታችን፣ ጎልማሳነት አልፎ እርጅና መጣ።